በመዲናችን አዲስ አበባ ያለው የትራንስፖርት አገልግሎት ችግር በርካታ መሆኑንና በዚህ ምክንያት አብዛኛው የከተማ ነዋሪ በተደጋጋሚ ቅሬታውን እንደሚያሰማ ይታወቃል። የትራንስፖርት አገልግሎት ተጠቃሚዎቹ ከሚያነሷቸው ቅሬታዎች መካከልም አንዱ የምሽት የታክሲ ታሪፍ ጭማሪ ጉዳይ ነው።
ይህንኑ በተመለከተም ከዚህ ቀደም በአዲስ ነገር የዜና እወጃችን የተገልጋዩን ህብረተሰብ ቅሬታና የሚመለከታቸውን አካላት ምላሽ አክለን ዘገባ ማቅረባችን የሚታወስ ነው።
ሆኖም ግን የታሪፍ ጭማሪው ጉዳይ እስካሁን መፍትሄ ሊበጅለት ባለመቻሉ ተገልጋዮች አሁንም ድረስ ለከፋ እንግልትና አላግባብ ለሆነ ወጪ እየተዳረጉ እንደሆነ ለአዲስ ነገር አመልክተዋል።
ይህንኑ ጉዳይ በተመለከተም ባልደረባችን ገነት ደንሰማው የትራንስፖርት ተጠቃሚዎችን ቅሬታ በመያዝ ችግሩን መፍታት ያልተቻለበት ምክንያት ምን ይሆን ስትል ዳግም የአዲስ አበባ መንገዶች ባለስልጣንን አነጋግራለች። እንደሚከተለው ነው የሚቀርበው።
ውጪ አታድሪም። የልጆች ቤተሰብ የምታስተዳድሪ ነሽ፣ ልጆች ይኖሩሻል። ግዴታ ከፍለሽ ትሄጃለሽ። እኛ አሁን በዚህ ሰዓት ከስራ ነው የምንወጣው። ስራችን በዚህ ሰዓት ነው የምንለቀቀው ማለት ነው። ከዚህም በላይ ደግሞ ልናመሽ እንችላለን። ስለዚህ ግዴታ እዚህ ጋር መጥተሽ የዱርዬ መጫወቻ ከመሆን አማራጭ የለሽም፣ ትሄጃለሽ።
ባለ 2 ብር ከ3 ብር 4 ብር የሚከፈለውን እነሱ ከ10 ብር በላይ፣ ትንሽ ከቆየ ደግሞ 15 ብር ድረስ እንከፍላለን።
ይሄን የሚቆጣጠር የመንግስት አካል ሲቪልም ለብሶ ይሁን ወይም ፎርሙንም አድርጎ ይሁን መቆጣጠር ያለበት እሱ ነው። ምክንያቱም ግብር እንከፍላለን። ግብር የምንከፍለው ለምንድን ነው? ህዝብ ሊፈታው የማይችለውን ነገር መንግስት ወክሎ እንዲያስፈጽምልን እኮ ነው። ነጥቡ ይሄ ነው። ስለዚህ ቸልተኛ የሆነው እኮ ራሱ የሚመለከተው ክፍል ኃላፊነቱን አልተወጣም።
ስንከታተል የነበረው በከተማችን አንዳንድ አካባቢዎች ተዘዋውረን ያነጋገርናቸው የታክሲ አገልግሎት ተጠቃሚዎች ያሰሙትን ቅሬታ ነበር። አስተያየት ሰጪዎቹ እንደሚሉት ከሆነ መንግስት ለተወሰነ ርቀት ያስቀመጠውን የታሪፍ መጠን ወደ ጎን በመተው ከተቀመጠው ታሪፍ በላይ የሚያስከፍሉ ታክሲዎች በመበራከታቸው አገልግሎቱን ለማግኘት የሚጠየቁት ክፍያ ከባድ ሆኖባቸዋል። ከዚህ ጋር በተያያዘ የከተማዋን የትራንስፖርት አገልግሎት ለማሳለጥና በዘርፉም ያሉትን ችግሮች ለመፍታት የተቋቋመው የአዲስ አበባ መንገዶች ባለስልጣንም መረጃው እንዳለውና ችግሩን ለመፍታትም በተቋም ደረጃ እየሰራ እንደሆነ ይገልጻል።
ባለስልጣኑ ባስቀመጠው ታሪፍ መሰረት መሰራቱን፣ እሱ ባስቀመጠው መስመር ላይ ወይም route ላይ መስራታቸውን ለማረጋገጥ እንደዚሁ በ10ሩም ቅርንጫፍ ጽሕፈት ቤት ሰፋ ያለ የቁጥጥር ስራ ይሰራል። እንዳነሳሽው ይስተዋላል በተለያየ መንገድ። ነገር ግን ብዙዎቹ እነዚህ ተግባራት የሚስተዋሉት አንደኛ በዋና ዋና እኛ cover በምናደርጋቸው መስመሮች አለመሆናቸው ነው በጣም አስቸጋሪ ያደረገው።
ከዚህ በተጨማሪም ይላሉ የስራ ኃላፊው፣ የተቆጣጣሪዎቹ ቁጥር በከተማዋ ከሚገኙ ታክሲዎች ቁጥር ጋር የማይመጣጠን መሆኑና ያሉትም የቁጥጥር ሰራተኞች በፈረቃ የሚሰሩ በመሆናቸው ለሁለት ስለሚከፈሉ ችግሩን ለመፍታት አዳጋች አድርጎታል። ሌላው የቁጥጥር ሰራተኞቹ በማይሰማሩባቸው ወይም ደግሞ ታክሲ የመጫን አገልግሎት እንዲሰጥ ባልተፈቀደባቸው ቦታዎች ላይ የሚደረግ ወንጀል በመሆኑ በአብዛኛው ለቁጥጥር አመቺ አለመሆኑንም ነው የስራ ኃላፊው የተናገሩት። እኛም ታዲያ ለምን የቁጥጥር ሰራተኞችን ቁጥር በመጨመር የሕግ ጥሰቱን ለመከላከል አልተሰራም ስንል ጠይቀን ተከታዩን ምላሽ አግኝተናል።
ቁጥጥር ሰራተኛውን ማሳደግ ይቻላል። ማሳደግ ብቻውን ግን አንዳንዴ መፍትሄ ላይሆን ይችላል። Abuse የሚደረግ ነገር ካለም ደግሞ እሱን መከታተል ሊያስፈልግ ይችላል። ገና እሱን የሚከታተልም ሌላ አካል ይዘረጋል። በዚህ መሰረት ከሚሰጠው አገልግሎት ጋር የሚመጣጠን መሆን መቻል አለበት ቁጥሩ። አሁን ባለው ደረጃ ወደዛ እንዲመጣ የመዋቅር ስራ ሰርተናል። ማሻሻያ የዚህ የ BPR ስራዎች ሰርተናል። ስለዛ በተወሰነ መልኩ እንደ ከዚህ ቀደሙ የከፋ ነገር ይገጥመናል ብለን አናስብም። ቢያንስ እያንዳንዱን station የምንሸፍንበት አግባብ ይኖራል።
በሌላ በኩል የታክሲ ሾፌሮች ከመለዋወጫ እቃዎች ውድነትና ከነዳጅ ዋጋ መጨመር ጋር ሲነጻጸር የተቀመጠው ታሪፍ አንሷል ቢሉም ጥያቄው በቅርቡ ምላሽ ያገኘ በመሆኑ ተቀባይነት የለውም፣ ነዳጅ በጨመረ ቁጥርም ታሪፍ አንጨምርም ብለዋል። በአሁኑ ወቅት ካላግባብ ታሪፍ ጭማሪ ጋር በተያያዘ ከቁጥጥሩም በላይ የማስ ትራንስፖርት አገልግሎት ማለትም የከተማ አውቶቡሶችን ማስፋፋት ላይ ትኩረት አድርገን እየሰራን ነው ያለው የመዲናችን ትራንስፖርት ባለስልጣን ችግሩን በዘላቂነት ለመፍታት ምን እየሰራ እንዳለም ጠቁሟል።
በዘላቂነት ሰፋፊ ስራዎች ናቸው ያሉን። በቴክኖሎጂ የማዘመን ስራዎች የተሰሩ ነው። በአውቶቡስ የሚሰማሩ መስመሮችን በአውቶቡስ ማሰማራት፣ በታክሲ ብቻ መሆን ያለባቸውን በታክሲ፣ የባቡሩን በባቡሩ ከፍሎ በጣም ዘመናዊ በሆነ መንገድ even schedule ወጥቶላቸው የትኛው አውቶቡስ ስንት ሰዓት ይመጣል የሚለው ጭምር እየተለየ ዘርፉን የማዘመን ስራ በጣም ትልልቅ ፕሮጀክቶች ታቅደው ወደ ግዢ ስርዓቱ ላይ የገቡ አሉ። ስለዛ ይሄ የታሪፍ በላይም ይሁን ሌሎችም የትራንስፖርት ችግሮች ለመቅረፍ በጣም የረጃጅም ጊዜ ፕሮጀክቶች ሰፋ ባለ መልክ እየተሰሩ ነው ያሉት።
ሆኖም ግን ችግሩ እስካሁን አልተፈታም የሚሉት ተገልጋዮች ለችግሩ ዘላቂ መፍትሄ እስኪበጅለት መንግስት የደንብ ጥሰቱን በመከላከል ህብረተሰቡ ተገቢውን አገልግሎት ማግኘት እንዲችልና በዚሁ ተግባር ላይ የተሰማሩ ታክሲዎችም ተጠያቂ የሚሆኑበት አሰራር መዘርጋት እንዳለበት አበክረው ተናግረዋል።